ሰላም፣ ኤሪካ እባላለሁ። የመጣሁት ከአሜሪካ ነው። Like እና subscribe እንዳይረሳ። ብዙ ሰዎች ቀለሜዋ ይሉኛል። የዚህም ብቸኛ ምክንያት ትምህርትና ጠንክሮ መስራትን መውደዴ ነው። ምናልባትም የአእምሮ ቀዶ ጥገና ሐኪም የሆነ ብቸኛ አባት ስላሳደገኝ ይሆናል። ያው አንድም ቀን ጫና አሳድሮብኝ ባያውቅም በቃ ልክ እንደሱ ምርጥ መሆን ስለምፈልግ ነው። ምንም ያህል የቅርብ የምላቸው ጓደኞች ባይኖሩኝም ግን በአጠቃላይ ትምህርት ቤት ውስጥ ካሉ ሰዎች ጋር ሁሉ እቀራረባለሁ ከጀነቪ በስተቀር። በቃ እሷ እውነተኛ ሴጣን ናት። ያን ያህልስ አይደለም ግን ስሙኝ፣ ጀነቪ አምስተኛ ክፍል እያለን ከፈረንሳይ የተቀላቀለችን ተማሪ ናት። ግን ወዲያው ነው በኩራተኛ አቋሟ ምክንያት የጠላኋት።
የምር አሁንም ይህንን እያነበብሽ ነው? እኛ ፈረንሳዊዎች ይህንን ከ3 ዓመት በፊት ነው የጨረስነው። የአሜሪካ ልጆች በጣም ህጻናት ናቸው። ዳይፐር ራሱ ሳያደርጉ አይቀሩም።
በዛው ልክ ደግሞ በጣም ጎበዝ ተማሪ ናት። የክፍላችንን ትልልቅ ውጤቶች እሷ ናት የምታገኘው። ምንም ያህል እኔ ብጥርም በቃ በአጠቃላይ ኩራተኛና በራስ መተማመን የተሞላባት ናት እና እኔ እሷ ከሁሉ በላይ እንዳልሆነች ማሳየት ነበረብኝ። ስለዚህ ከዚህ በፊት ካደረኩት በላይ ጠንክሬ ሰራሁ እና አሁን ውጤታችን እኩል ሆነ።
እዚህ ራስሽን እንደኔ ምርጥ አድርገሽ ነው የምታስቢው?
አይ ጀነቪ፣ ከአንቺም በላይ። በቃ ከዛን ቀን ጀምሮ በሁለታችን መካከል የሚደረገው ነገር ሁሉ ውድድር ነበር። ያው አሸናፊ ባይታወቅም ሁለታችንም ተመሳሳይ ክፍል ውጤት አለን። በስድስተኛ ክፍል የፈጠራ ውድድር አንደኛ ነው የወጣነው። እኩል የ social media ተከታዮች አሉን። እናም ብዙ ጊዜ post ኦቻችን ተመሳሳይ like አላቸው። ታምናላችሁ? እድሜያችንን የልደት ቀናችን ራሱ አንድ አይነት ነው። እንደውም ሰባተኛ ክፍል እያለን ቤተሰቦቻችን በድንገት ልደታችንን ተመሳሳይ ቦታ በማድረጋቸው መደሰታችንን ትተን ሙሉ ሰዓቱን የዳንስ መሽከርከሪያ ማሽኑ ላይ ስንጫወት ነበር። ሰዊ ጊንጥ ሴትዮ መያዜ ሳይበቃ በባርቢ ከተለከፈች ልጇም ጋር መኖር አለብኝ። በፍጹም እርስ በርስ አንቻቻልም። ስራዋ በቃ ቀኑን ሙሉ ታዋቂ ለመሆን የማያልቅ የቲክቶክና የኢንስታግራም post ኦችን መልቀቅ ነው። ያው ለሌሉ ታዳሚዎች።
Like ና subscribe ማድረግ እንዳይረሳ። የምታልሙትን ወንድ እንዴት በእጃችሁ እንደምታስገቡ አስተምራችኋለሁ።
እና በማንኛውም አባቴ ቤት በማይኖርበት ሰዓት ምን አይነት ሰነፍ እና አስጠሊታ እንደሆንኩኝ ትነግረኛለች። በአጠቃላይ እንዴት ፍቅረኛ ማግኘት እንዳልቻልኩኝ።
እነዛ ቲክቶክ ላይ ያሉ አስጠሊታ ሴቶች ምንም ይበሉ ምን፣ ወንዶች መቼም ቢሆን እንዳንቺ አይነት ጎበዝና ቆንጆ ሴት አያገኙም።
በቃ በዛ ሰዓት ሀሳቤ ሁሉ ስለ ወንድ ነበር። ጀነቪም እንደዛው። ግን በቃ ሁለታችንም ምርጥ ለመሆን ተጨናንቀን ስለነበር ለወንዶች ምንም አይነት ጊዜ አልነበረንም።
ሰላም ኤሪካ፣ ምናልባት ፊልም ለማየት ከኔ ጋር መሄድ ትፈልጊያለሽ?
እንዴት ብዬ ነው ከአንተ ጋር ፊልም ላይ የምሄደው? ስለ 1812ቱ ጦርነት አንድም ነገር ሳላቅ። አሁን ዝም በል።
ለምን ግን?
አቁም፣ ሰነፍ ወንድ። በቃ አንተ እኔን ከማዘናጋት ውጭ ሌላ ምንም አላማ የለህማ።
ግን ይህ ሁሉ ነገር ሊ ቴይለር ወደ እኛ ትምህርት ቤት የተዘዋወረ ቀን ተቀየረ።
ሰላም ለሁላችሁ።
ባለው ውብ ቁመናና የቴክሳስ መሳይ አቋም ወደ ህይወታችን ሰተት ብሎ ገባ። ሁሉም ሴቶች ነበር የወደዱት፣ ግን ማንም ልክ እንደ ጀነቪና እኔ። ፈጣሪ ሆይ!
የኔ ጌታ።
በፊት እኮ ራሳችንን ተወዳዳሪዎች አድርገን እናስብ ነበር፣ ግን አሁን ጦርነት ነበር። እኔና ጄኔቪ ከዚህ በፊት አድርገን ማናውቃቸውን ነገሮች ሁሉ ማድረግ ጀመርን። ልክ ሊ ቴይለር የኋላ ተጫዋች ሊ ቴይለር ደግሞ የፊልም መሪ ሲሆን እኛ ወደ ሁሉም ቲያትር መሄድ ጀመርን። ጀግና ጀግና!
ሊ ቴይለር፣ አሜሪካ ውስጥ ካለው የሰው ስብስብ ሁሉ አንተ ትለያለህ። የኔ ምርጥ።
ጄኔቪ ከሁለታችን በጣም ዘናጭ ነበረች። ጭራሽ አሁን ሊ ቴይለር ሲመጣ ደግሞ ልብሷና ሜካፏ ከመቼውም በላይ ታይቶ የማይታወቅ ሆነ።
Wow፣ የለበስሽው ቀሚስ እንዴት ያምራል ጀነቪ።
ምን? ይህን የድሮ ነገር? ይህ እኮ ሁሌም እንደምለብስ ግድ የማይሰጠኝ ቀን ማደርገው ነው።
በምንም አይነት ሁኔታ ከእሷ ጋር በዚህ ደረጃ መወዳደርበት ነገር የለም። በቃ በራሴ አልችልም፣ እርዳታ ያስፈልገኛል። ልጁ ሊዘረጋልኝ የሚችለው አንድ ሰው ብቻ ነው፣ ቤትኒ።
ኤሪካ፣ አሁን ገና ጥሩ ውሳኔ። በስተመጨረሻም እንደ ትክክለኛ ሴት ማሰብ ጀመርሽ።
በጣም አስደንጋጭ ነበር ቤትኒ እንዴት እንደዛ በአጠቃላይ እንደቀየረችኝ። ለነገሩ የአባቴን የባንክ ካርድ ነበር ለእኔ አዲስ ልብሶችና ሜካፖች ለመግዛት የተጠቀመችው። በከተማችን አለ ወደ ተባለ ውድ መዋቢያ ወሰደችኝ እናም የጅንጀና ሀሳቦች ትሰጠኝ ጀመር። አባቴ ደስተኛ ነበር ሁለታችን አንድ ላይ ተስማምተን በማየቱ። ነገር ግን ሁሉንም የምንሰራውን ነገር እየቀረጸች በዛ ተመልካች በሌላው አካውንቷ ትለቅ ነበር።
ሰላም ሰላም። ጠንካራና ራሴን የቻልኩበትን የህይወት መንገዴን ተቀላቀሉ። ልክ አሁን ኤሪካን ከ0 ወደ 100 እንደቀየርኳትና የምታስበውን ሰው ለማግኘት እንደረዳዋት።
እውነቱን ለመናገር ቪዲዮዎቹ በደንብ እይታ አግኝተው ነበር። እናም አሁን በትኒ እንደ ህልሟ ታዋቂ ናት። አስገራሚው ነገር ደግሞ ያስተማረችኝ ነገሮች ሁሉ እየሰሩ ነው። አሁን ሊ ቴይለር ለጄኔቪ የሚሰጠውን አይነት ትኩረት ለእኔም እየሰጠኝ ነው።
የሆነ የተለወጠ ነገር አለሽ ኤሪካ፣ እናም ወድጄሻለሁ።
ስላስተዋልክ ደስ ብሎኛል ሊ ቴይለር። ግን ልክ ከዚህ በፊት በእኔና በጄኔቪ መካከል እንደሆነው ማንም እያሸነፈ አልነበረም። ምንም ነገር ብናደርግ እሱ ሁለታችንንም እኩል ነበር የሚያደርገን። በቃ ግልጽ ውሳኔ አይወስንም። ነገሮች ሁሉ ተበላሹ። እኛ የሊ ቴይለርን ልብ ለማሸነፍ በምናደርገው ግብግብ ውጤታችን ራሱ እስከሚወርድ ድረስ የቤት ስራ መስራት አቆምን፣ ፈተና እንወድቃለን እና ማናችንም የምርቃት ንግግር አቅራቢዎች አልነበርንም። እንደዚህም ሆኖ ግን ማናችንም አንጨነቅም። ስራችን ሁሉ እርስ በርስ እየተጣጣርን የሊ ቴይለርን ልብ ማሸነፍ ነበር።
እንደውም ልክ እርሱ ትንሽ የእግር ኳስ ጉዳት ሲደርስበት ሁለታችንም እየሮጥን እሱን ለመጎብኘት ወደ ሆስፒታል ሄድን።
የኔ ምስኪን፣ በዚህ ጊዜ እናትህ እዚህ ያለመኖሯ ያሳዝናል። ግን ተመልከት የኔ እናት የሰራችልን ሾርባ እና እኔ ደግሞ የጋዜጣውን የስፖርት ክፍል በፈረንሳይኛ አነብልሃለሁ።
እሱ እንደ ቀዝቃዛ ሻወር ደባሪ ይመስላል። እኔ አንተን ከምን ጊዜውም በላይ ደህና እንድትሆን የሚያደርግ ነገር አለኝ። አንድ የሚጣፍጥ የአሜሪካ cheese burger እና በቅርቡ የወጡ ፊልሞች በ Spanish። ብዙ ሰው ከ French አንጻር Spanish ይሻላል ይላል። በቃ ክፍል ውስጥ የ Spanish እና የ French ቋንቋ ብጥብጥ ነበር የሚመስለው። በዛም ምክንያት ከሆስፒታል አውጥተው ወረወሩን። አንድ ቀን አስተማሪዋ እኔና ሊ ቴይለርን አንድ ቡድን ስታደርገን ምሳ ሰዓት ላይ ጄኔቪ በቁጣ ወደ እኔ መጣችና ከበርገር ጋር አጣበቀችኝ።
ተስፋ ቁረጪ ኤሪካ። ምንም ያህል ብዙ ሜካፕ ብትቀቢም ወይም ምንም ያህል ብትቀብጪም ሊ ቴይለር የኔ ነው። ከዚህ በፊት አሸንፈሽኝ አታውቂም እና ለወደፊትም አታሸንፊኝም።
ስለምንድን ነው የምታወሪው? እንደውም አንቺ ነሽ ብዙ ሜካፕ ያረግሽው የፈረንሳይ አሻንጉሊት ስትመስይ። እና በተጨማሪም አንቺ ነሽ እኔን አንዴም አሸንፈሽኝ የማታውቂው።
እኔ ከአንቺ በጣም እሻላለሁ፣ ያውም በሁሉም መንገዶች።
እና እንዴት እስካሁን ማረጋገጥ አቃተሽ?
ይኸው ማረጋገጫሽ።
ጭራሽ ይህንን የማይረባ ንግግር መናገርሽ ሳያንስሽ ፊቴ ላይ በርገር ወረወርሽብኝ።
ምን ነው ቺፕስም ልጨምርልሽ?
በቃ መሬቱ ላይ እየጮህንና እየተቀጣቀጥን ከቆየን በኋላ ለስማችን ጥሩ እንዳልሰራን ብናቅም ከሊ ቴይለር ውጭ አይመለከተንም ብለን መደባደቡን ቀጠልን። በንጋታው እኔና ጀኔቪን ሜዳው ጋር እንገናኝ ብሎ ሊ ቴይለር ቀጠረ።
ስሙኝ እናንተ በህይወቴ ከማውቃቸው ቆንጆና ጣፋጭ ሰዎች መካከል ሁለቶቹ ናችሁ። ከሁለታችሁ ለመምረጥ ሞክሬ ነበር፣ ግን የማይሆን ነገር ነው።
ስለምን ማድረግ ነው የምታወራው?
የማይገባ ነገር ለምንድን ነው የምታወራው?
ስለዚህ ግዴታ ማድረግ አለባችሁ።
የእናንተ እልህ ከበፊት ከበፊት የጀመረ እንደሆነ ሰምቻለሁ። እናም አሁን መቋጨት ያለበት ጊዜ ነው ብዬ አስባለሁ። በሚመጣው ቅዳሜ በምታደርጉት ፍልሚያ 1 ሰዓት ላይ በትምህርት ቤቱ መሮጫ አሸናፊ ሁሉንም ይወስዳል፣ ቤን ጨምሮ።
ይህን ሲል ሁለታችንም ደንግጠን ነበር። ግን ያንን ልብ አቅላጭ አይኑን ቀና ብሎ ሲያሳየን ሁለታችንም ተስማማን። ግን ሁለታችንም ያላወቅነው ነገር ቢኖር ሊ ቴይለር ንግግራችንን ሁሉ በቀጥታ ለትምህርት ቤቱ ተማሪዎች እያሳየ እንደነበረ ነው። እና ቅዳሜ ሲቀርብ ሰው ሁሉ ስለ ፍልሚያው ማውራት ጀመረ። በየቦታው የፍቅር ፍልሚያ የሚል ተለጥፎም ነበር እና ሊ ቴይለርም የፍልሚያውን መግቢያ እያስከፈለ ነበር። ህጋዊ አይደለም፣ ግን principal ኦቹ አላስቆሙትም። ያው ሰው ስለጓጓ እንዳይገላቸው ብለው። በአጠቃላይ ሰው ሁሉ ጓጉቶ ነበር እና ትምህርት ቤቱ የኤሪክ ቡድን እና የጄኔቪ ቡድን ተብሎ ተከፋፍሎ ነበር። አንዳንድ የጄኔቪ ከባድ አድናቂዎች ጥቁር በነጭ መስመር ቲሸርት ለብሰው ዳቦ እያውለበለቡ የማይታመን ፈረንሳይኛ ያወሩ ነበር። ነገሮች በጣም እየጠጠሩ መጡ። ሰዎች ውድድሩን እንድሸነፍ ብር እየሰጡ ይቀርቡኝ ጀመር። ያው እነሱ ያስያዙትን ለማሸነፍ። ቤትኒ ራሱ መጥታ ሰዎችን ማጠያየቅ ጀመረች ለነዛ ሺህ ተከታዮቿ።
እስቲ ንገሪኝ፣ የኤሪካ ወይስ የጄኔቪ ቡድን ነሽ?
የኤሪካ ቡድን እስከ መጨረሻ።
ሊ ቴይለር፣ እስቲ እውነቱን ተናገር፣ ውድድሩን ማን ቢያሸንፍ ደስ ይልሃል?
የምለው ነገር ቢኖር ምርጧ ሴት ታሸንፋለች።
ይህ ሁሉ ነገር ሲፈጠር እኔ እንዳልሰማ ሆኜ ጓሮዬ ላይ ከዛሬ ነገ ፈጠን ፈጠን እያልኩኝ እየሮጥኩኝ ነበር። አይምሮዬ ስለ ውድድሩ የሚለጠፉት ጽሁፎችና እጅ ለእጅ ከሊ ቴይለር ጋር ተያይዤ ስጓዝ ምናምን እያሰበ ነበር። ከዚህ በላይ ግን እያሰብኩት የነበረው ከጄኔቪ ጋር የመጨረሻ መሆኑን ነው። ቅዳሜ ደረሰ። ስታዲየሙ ከዚህ በፊት ባሉ ጨዋታዎች ላይ ከነበረው ሁሉ ሙሉ ነበር።
ይኸውላችሁ ውድ ተከታዮቼ፣ የፍቅር ፍልሚያው ቀጥታ ከስታዲየም። አሁን የኤሪካን ከሰነፍነት ወደ ጎበዝነት መለወጥ ትመለከታላችሁ።
ከቦታው መጨናነቅ በስተቀር እኔና ጄኔቪ ልንወዳደር ቀረብን። ሊ ቴይለር ራሱ እውነተኛ የማስጀመሪያ ሽጉጥ ከቤቱ ይዞ መጥቶ ነበር።
ተዘጋጅ፣ ቁም፣ ሂድ።
ጋር ተመነተፍን። የተሰበሰበው ተማሪ መጮህ ጀመረ። ጄኔቪ እና እኔ እውነተኛ አትሌቶች አይደለንም፣ ግን በቃ የአቅማችንን እየጣርን ነበር። ሁሉንም አቅማችንን እያወጣን ቢሆንም ማንም ማንን መቅደም አልቻለም። እኩል ነበርን እንደተለመደው አፍንጫ ለአፍንጫ ተገጣጥመን። ልክ ወደ መጨረሻው ስንቃረብ አሁንም እኩል ሆነን የምናልቅ ነው የሚመስለው። አቅሜ እያለቀ ነው እና አይኖቼ ደግሞ ቴይለርን እየፈለጉ፣ ግን ከሰው ሁሉ ፊት ሌላ ሴት እየሳመ አየሁት። ጄኔቪ መሮጧን የምትቀጥል መስሎኝ እሱ ቆሜ ማየት ጀመርኩኝ። ግን እሷም ቆማ መመልከት ጀመረች። ላብ በላብ ሆናና ትንፋሽ አጥሯት። ሰው ሁሉ የጠበቀውን ውጤት ትቶ እኛን መመልከት ጀመረ። ቆይ ምን እያደረግን ነው?
ይሄ በጣም ጅልነት ነው አይደለም?
ይህ ሁሉ ለአንድ ወንድ፣
ያውም ለማይረባና ለማያስብ ወንድ።
ይህንን ለመፍጠር ብሎ ሁለታችንንም አታለለን።
በህይወቴ እንዲህ ጅል ሆኜ አላውቅም። እስቲ ምን እንደለበስን ራሱ።
ግን ምን ሆነን ነው? ፉክክራችን ሁሌም ጥሩና ምርጥ እንድንሆን ነበር የሚያደርገን። አሁን ግን ገደል ከተተን።
እኔ አንቺን ሁሌ ምርጥ እንድሆን እንደ መነሳሻ ነበር የማይሽ።
እኔም እንደዛው ነበር የማይሽ። ግን ለምን ያ ሁሉ ጥላቻና ቅናት ሁልጊዜ?
በጣም ከባድ እናት ነው ያለችኝ።
ሁለት ሰነፎች ተሰብስበው የፈጠሯት ቁጥር ናት ትላለች። ለዛ ነው ሁሌም ተወዳዳሪ የሆንኩት። እሺ አንቺስ?
እኔ አንድ ምክንያት የለኝም። በቃ በዚህ መንገድ ነው የተፈጠርኩት። ግን ይህ ሁሉ ጥላቻ ምን እንዳስገኘን። ሞኝ ልጆች ሞኝ ጨዋታ እየተጫወቱ ይበቃል።
እስማማለሁ። ይበቃል።
ጀነቪና እኔ ወደ መጨረሻው ቦታ እጅ ለእጅ ተያይዘን ወደ ኋላ ሳንመለከት ገባን። የተሰበሰበው ሕዝብ ሊ ላይ የከፈሉትን ገንዘብና ካሳ እንዲከፍላቸው መጮህ ጀመሩ። ከዛ ምን የተፈጠረ ይመስላችኋል? በትኒ እኔ ላይ በኃይል ስትጮህ አባቴ ደርሶባት ተናዶ ከቤት አባረራት። ሊ ቴይለር በሌሎች ሴቶች ልብ ላይ መጫወቱን ቀጠለ። አንድ ቀን በአንድ ኃይለኛ ሴት ላይ ሞከረ እንጂ። እኔና ጀነቪ በትልልቅ ውጤት ተመረቅን። እሷ የመዋቢያ እቃዎች አስተዋዋቂ፣ እኔ ደግሞ ጠበቃ ሆንኩ። ከብዙ ዓመታት በኋላ ራሱ አንድ ላይ ነን። አንዳችን የአንዳችንን ደስታ እያከበርን።
አስደንጋጭ ዜና ሰማን። ሮዝ ከልብ ጋር የተገናኘ ህመም አለባት እና የሚለግሳት ያስፈልጋታል። ለሕክምናሽ እየከፈለ ነው አንቺ ጅል። በሱ ምክንያት የቤቱን ዕዳ እየከፈለ ስላልሆነ በቅርቡ ቤት የለሽ እንሆናለን።
እንዴ ሼርሊ፣ እዚህ ምን ትሰሪያለሽ?
ትምህርት ቤት ቀርቼ ከፍቅረኛዬ ጋር ጊዜ እያሳለፍኩ አንቺና እህትሽ በጠበጣችሁኝ እንጂ።
ዝም በይ፣ ይሄ እኮ የኛ የዛፍ ቤት ነው።
አረ እሱን ታያለሽ።
ሚዛኔን ስቼ ወደቅኩ። ደንግጬ ወደ ፕሮጀክተሩ ዞርኩኝ እና ከጻፍኩት ንግግር ውጪ እኔ ቤት ውስጥ እያለ የደነስኩት ዳንስና የዘፈንኩት ዘፈን ነበር የተከፈተው።